ወመንፈስ ቅዱስ አህዱ አምላክ አሜን። እጅግ በጣም የተወደዳችሁና የተከበራችሁ በቀንዲል ሚዲያ ብቻ የልማድና ክርስትና መርሃ ግብር ተከታታዮች በያላችሁበት እንዴት ናችሁ? ሰላም ናችሁ? ሰላምታችን ይድረሳችሁ። በያላችሁበት እግዚአብሔር ይመስገን እንደምትሉ በመተማመን በቀጥታ ወደ መርሃ ግብራችን እንገባለን ማለት ነው። እንደተለመደው ይህ በቀንዲል ሚዲያ ብቻ በየሳምንቱ ቅዳሜ ማታ የሚተላለፍላችሁ የልማድና ክርስትና መርሃ ግብር ነው። በዛሬው የልማድና ክርስትና መርሃ ግብራችን አንድ ጉዳይ እናነሳለን፣ እንደተለመደው ማለት ነው። ይሄ ጉዳይ መቁጠሪያ ነው። መቁጠሪያ በልማድና ክርስትና እንዴት ይታያል የሚል ይሆናል ማለት ነው። መቁጠሪያ ምንድን ነው የሚለውን እናያለን። መቁጠሪያ ለምን ይጠቅማል የሚለውንም እንመለከታለን። በመቁጠሪያ ራስን መግረፍ፣ ራስን መቀጥቀጥ የምን አስተምህሮ ነው የሚለውንም እናያለን። እንግዲህ ሁላችሁም እንደምታውቁት ከቅርብ ጊዜ ወዲህ ልጁም አዋቂውም ሁሉም ማለት ይቻላል መቁጠሪያ ይይዛል። አንዳንዶች እጃቸው ላይ ያስሩታል፣ አንዳንዶች መኪናቸው ላይ ያንጠለጥሉታል፣ አንዳንዶች ቤታቸው ግድግዳ ላይም ያደርጉታል፣ አንዳንዶች ደግሞ ሰይጣንን እናስወጣበታለን ብለው ሲታገሉ ይታያል። ልቀቅ እያሉ በመቁጠሪያ ያንን የታመመ ሰው ሲቀጠቅጡ፣ ሲደበድቡ፣ ራሳቸውንም አንዳንድ ጊዜ ልቀቀኝ እያሉ ራሳቸውን የሚደበድቡ ሰዎችም ይታያል። በቀንዲል ሚዲያ ላይም እውነቱን ለመናገር በተደጋጋሚ ጥያቄዎች ይቀርባሉ። ስለዚህ እንዲህ አይነት ጉዳዮችን ደግሞ ጠንከር አድርጎ መስራት ስለሚያስፈልግ እንደ መነሻም እንዲሆን ማለት ነው በዚህ ጉዳይ ላይ እንነጋገራለን ማለት ነው። ሁለት ነገሮችን ነው የምናነሳው። ዝርዝሩ ሰፋ ይላል እንጂ በጥቅሉ ሁለት ነገሮችን ነው የምናነሳው። የመጀመሪያው የመቁጠሪያን ምንነትና ስለ ምንነት ማስገንዘብ ነው። ሁለተኛው የመቁጠሪያ አጠቃቀም በእኛ ልማድ ምን እንደሚመስል እናያለን ማለት ነው። የቤተክርስቲያናችን አጠቃቀም እንዳለ ሆኖ ልማድና ክርስትና ስለሆነ መርሃ ግብራችን በልማድ የምናደርጋቸው ከመቁጠሪያ ጋር የተገናኙ ነገሮች ስለሚኖሩ እነዛን እንመለከታለን ማለት ነው። ከኛ ጋራ ከቆያችሁ እስከ መጨረሻው ማለት ነው በዚህ ዙሪያ ጥልቅ የሆነ መልእክት፣ ትምህርት ታገኛላችሁ። አብራችሁን ቆዩ። በመጀመሪያ የምንጀምረው ቃላዊ ፍቺውን ይሆናል። መቁጠሪያ አምስት ፊደሎች ናቸው ያሉት። ምን ማለት ነው? መቁጠሪያ መገኛው ቃል ምንድን ነው የሚለውን ስናይ መቁጠሪያ ቆጠረ ወይም ቆጸረ ከሚለው ቃል የወጣ ነው። አንድ፣ ሁለት፣ ሶስት አለ ማለት ነው። ቆጠረ ማለት ወይም ደግሞ አሰበ፣ አሰላ ማለት ነው። ቆጠረ ሲባል አንድ፣ ሁለት፣ ሶስት እያለ ቆጠረ፣ አሰላ፣ አሰበ ማለት ነው። ስለዚህ መቁጠሪያ አንድ፣ ሁለት፣ ሶስት እያሉ የሚቆጥሩበት፣ የሚያሰሉበት፣ የሚያስቡበት፣ ይህንን ሀሳባችንን የሚያግዝ ነገር ነው ማለት ነው። በብዙ መልኩ ይፈታል። ቆጠረ የሚለው ቃል በብዙ መልኩ ሊፈታ ይችላል። እንዳገባቡ የምንለው contextual የምንለው ማለት ነው። ለምሳሌ ለርስትና ለጉልት፣ ለሀብት፣ ለንብረት ሲሆን ሀብቱን ቆጠረ ሲል አንድ ሰው ንብረቱን ሀብቱን መዝግቦ ያዘ፣ ዘረዘረ የሚለውን ትርጉም ያመጣል። ለምሳሌ ለቅኔ ሲሆን ደግሞ እገሌ ቅኔ ቆጠረ ወይም ቅኔ ቆጠራ ሲባል እንሰማለን። ቅኔውን አዘጋጀ፣ ቤት መታ ማለት ነው። ለፊደል ሲሆን ደግሞ ፊደል ቆጠረ ይባላል። ፊደል ቆጠረ ማለት ተማረ ማለት ነው። ፊደል የቆጠረ ማለት የተማረ፣ እገሌ ፊደል አልቆጠረም ከተባለ አልተማረም የሚለውን ትርጉም ያመጣል ማለት ነው። ስለዚህ ቆጠረ ተማረም ይሆናል። ለዘርም ሲሆን አንዳንድ ጊዜ ደግሞ ዘር ቆጠራ positive በሆነ መልኩ ዘር ሊቆጠር ይችላል። ለምሳሌ ለጋብቻ በፍትሐ ነገሥቱም እንደሚያስቀምጠው አባቶች ቁጭ ብለው ዘር ይቆጥራሉ። ተቀራራቢ ዘር ያላቸው ሰዎች መጋባት ስለማይችሉ፣ ዘር ስለሚያበላሹ፣ እንደ ክርስትናም ደግሞ ስለማይፈቀድ ማለት ነው። ስለዚህ ዘር ቆጠረ ማለት መረመረ፣ የልደትን ነገር የትውልድን ነገር መረመረ፣ ፈተነ፣ አሰበ የሚለውን ያመጣል። ሰዓትንም ስንጠቀም ሰዓት ቆጠረ እንላለን። ለሰዓት ደግሞ ለጊዜ ሲሆን ቆጠረ ማለት ሄደ ማለት ነው። ጊዜው ቆጠረ፣ ጊዜው ሄደ ማለት ነው። ሰዓቱ ይቆጥራል ማለት ሰዓቱ ይሰራል ማለት ነው። ስለዚህ ይሄ አማርኛ ወይም ቃላዊ ፍቺው ነው። እኛ የምናየው መቁጠሪያ የሚለው ከጸሎት ጋር የሚገናኘውን ማለት ነው። ጸሎትን ለመቁጠር አንድ ሁለት ብሎ የሚያስችለንና እያሰብን እያሰላን ለመቁጠር የምንጠቀምበትን ነው መቁጠሪያ ብለን ያነሳ ነው ማለት ነው። ማለት ለምእመናን ግልጽ ለማድረግ መቁጠሪያ ይሄ ነው፣ ይሄ ነው። በኋላ ላይ በዝርዝር ምን ማለት እንደሆነ እንዴት እንደሚቆጠር እንመጣበታለን። እንደምትመለከቱት አሁን እጄ ላይ ያለው የመቁጠሪያ አይነት ይሄ ነው ማለት ነው። ስለዚህ ጉዳይ ነው የምናነሳው ማለት ነው። ከዚህ አሁን ቃላዊ ፍቺውን ካስቀመጥነው አንጻር ማለት ነው። ከዚህ አንጻር መቁጠሪያ ምንድን ነው የሚለውን እንመልከት። መቁጠሪያ በተደጋጋሚ እና በቁጥር የሚደርሱ ጸሎቶችን፣ ልብ አድርጎ፣ በተደጋጋሚ የምናደርሰው ጸሎት እየደጋገምን ማለት ነው። እንደገና ደግሞ በቁጥር ወስነን የምናቀርበው ጸሎት ካለ ያን አስቦ አስልቶ ለማከናወን የሚጠቅመን ነገር ነው መቁጠሪያ ማለት ነው። በነገራችን ላይ መቁጠሪያ ከነዋያ ቅዱሳት መካከል አንዱ አይደለም። ለቅዳሴ ከምንጠቀምባቸው፣ ለመሐሌት ከምንጠቀምባቸው፣ ለሰዓታት ከምንጠቀምባቸው፣ በቤተክርስቲያን ከምንጠቀምባቸው ንዋየ ቅዱሳት መካከል አንዱ አይደለም። በአብዛኛው የምንጠቀመው በማህበር ጸሎትም ጊዜ አይደለም። መቁጠሪያን በግል የምንጠቀምበት ነው። ምእመናንም የሚጠቀሙበት ነው በነገራችን ላይ ማለት ነው። ወይም በቁጥር የተወሰኑ የጸሎት አይነቶችን ለምሳሌ እግዚኦ መሐረነ ክርስቶስ ደጋግመን ነው እግዚኦ መሐረነ ክርስቶስ የምንለው። ኪርያላይሶን ደጋግመን ስንል፣ አቡነ ዘበሰማያትን ደጋግመን ማለት ሲያስፈልገን፣ በሰላመ ቅዱስ ገብርኤልንም እንደዚሁ ቁጥሩን እንዳይሳሳቱ ቁጥሩን ጠንቅቀው እንዲሉ ማለት ነው። አንድ፣ ሁለት፣ ሶስት ብለው የሚያሰሉበት የሚያስቡበት መገልገያ ነው። መቁጠሪያ ከልምጭ ሊሰራ ይችላል። መቁጠሪያ ከወይራ እንጨትም ይዘጋጃል። በቁጥር መነሻው 41 ነው መቁጠሪያ። እነዚህ ፍሬዎች ቅድም ያሳየኋችሁ በኋላ በዝርዝር እናያለን። 41 ፍሬዎች መነሻው፣ 41 ብቻ ሳይሆን 64ም ያደርጉታል፣ 120ም ያደርጉታል፣ 300፣ 360፣ 380ም ያደርጉታል። በኋላ ላይ በዝርዝር እናየዋለን። እየሆነ የሚዘጋጅ ነው። ቁጥሩን የጸሎቱን ቁጥር ማገዣና ማስሊያ ነው ማለት ነው። በጣም ጥሩ። ከዚህ አንጻር መቁጠሪያ የተጀመረው መቼ ነውና የተጀመረው የት ነው የሚለውን ለመመለስ፣ መቁጠሪያ እንግዲህ በምናኔ ሕይወት ወይም በምንኩስና በገዳም መኖር ከተጀመረበት ጊዜ ጀምሮ፣ ምክንያቱም አብዝቶ መጸለይ በዚህ ስርዓት ስለሆነ የሚታወቀው ከዛ ጋር የተገናኘ ነው። በገዳም አባቶች በገዳማውያን አባቶች ነው የተጀመረው። ገዳማውያኑ ኑሯቸው ሁሉ በጾም በጸሎት የታጀበ ነው። አብዝቶ በመጾም አብዝቶ በመጸለይ ከዚህ ምድራዊ ሀሳብ፣ ምድራዊ መብልና መጠጥ፣ ምድራዊ ንግግር ሁሉ ርቆ ተጠብቆ ለመኖር የሚደረግ ትግል ወይም ተጋድሎ ስለሆነ አብዝቶ የሚጾምበትና የሚጸለይበት ነው። ደጋግመው በቁጥር ወስነው የሚጸልዩት ጸሎት እንዳይሳሳታቸው ይህንን መቁጠሪያ ይጠቀሙበታል ማለት ነው። ለምሳሌ አንዱን እንመልከት። አንድ መቁጠሪያ 41 ፍሬዎች አሉት መነሻው። ቅድም እንዳልኩት 64 ሊሆን ይችላል። ስለዚህ ለምሳሌ አሁን እጄ ላይ ያለውን ይሄን ከአባቴ አባ አስራተ ማርያም ተውሼ ነው የመጣሁት። በዚህ አጋጣሚ በጣም አመሰግናለሁ አባታችንን። እኔ እንደማስበው እና ስርዓተ ቤተክርስቲያንም እንደሚያስቀምጠው መልኩ የተዘጋጀ መቁጠሪያ ነው። እንግዲህ አነስ ብሎ ለአንድ ሰው በዚህ መልኩ መዘጋጀትም ይቻላል። በጣም ረጃጅም ደግሞ ለባሕታውያን አንገታቸው ላይ እና ወገባቸው ላይ የሚታጠቁትም አድርገው ይሰሩታል። በተለያየ መልኩ ሊዘጋጅ ይችላል። እጄ ላይ ያለው አሁን 41 ፍሬ ያለው እንደምትመለከቱት በመጀመሪያ ደረጃ በ12ና በ7 ይከፈላል። እዚህ ጋር እንደምትመለከቱት ከዚህኛው መስቀል መጀመሪያው ይሄ ነው። ከዚህኛው መስቀል ጀምሮ እስከዚችኛው ትንሿ ማለቢያ ድረስ ማለት ነው ያለው 12 ነው። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12 ነው እንደምትመለከቱት። ከ12 በኋላ እቺ ማለቢያ አለች። አይኑን ማየት የማይችል ሰው ሁሉ በዚህ መጸለይ ይችላል ማለት። ከ12 ቀጥሎ ደግሞ እስከዚችኛዋ ማለቢያ ድረስ፣ ማለቢያውን በትንንሽ መስቀልም ሊያደርጉት ይችላሉ። እስከዚች ማለቢያ ድረስ ያለችው ደግሞ 7 ነች። እንደምትመለከቱት 1፣ 2፣ 3፣ 4፣ 5፣ 6፣ 7። ከዛ በኋላ በጠቅላላ ሲቆጠር 41 ይመጣል ማለት ነው። ስለዚህ አንድ መናኝ ወይም አንድ መነኩሴ፣ አንድ አብዝቶ የሚጸልይ ሰው ሲጀምር፣ በተለይ በመነኮሳቱ ማለት ነው፣ ከአቡነ ዘበሰማያት ነው የሚጀምረው። በስመ አብ ወወልድ ወመንፈስ ቅዱስ ናኩተከ እግዚኦ ብሎ አቡነ ዘበሰማያትን 12 ጊዜ ያደርሳል።
ምን ማለት ነው? እዚህ ጋር ሲደርስ አቡነ ዘበሰማያት ይልና ይትቀደስ ስምከ ትምጻእ መንግሥትከ ብሎ ጨርሶ አሜን ሲል እችን ይጥላታል። አንድ ብሏል ማለት ነው። ቀጥሎ ደግሞ ሁለተኛዋን አቡነ ዘበሰማያት ይላል። እንዲህ እያለ 12 አቡነ ዘበሰማያት ይላል። ከዛ ቀጥሎ በሰላመ ቅዱስ ገብርኤልን ደግሞ 7 ጊዜ ይላል። 7 ጊዜ በሰላመ ቅዱስ ገብርኤል ካለ በኋላ ከዛ ከመጀመሪያው ይጀምርና ለምሳሌ እግዚኦ መሐረነ ክርስቶስ ከሆነ ዙሩን ሲጨርስ 41 ጊዜ ይለዋል ማለት ነው። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ እያለ 41፣ በእንተ ማርያም እያለም 41። እነዚህን ጸሎቶች በተደጋጋሚ ይጸልይባቸዋል ማለት ነው። እሱ ብቻ አይደለም። ከዛ ቀጥሎ ለ sample ወይም ለመነሻ ነው። እግዚኦ መሐረነ ክርስቶስ ይላል፣ በእንተ ማርያም መሐረነ ክርስቶስ ይላል፣ ኪርያላይሶን ይላል፣ ኤሎሄ ይላል፣ ተዘከረነ እግዚኦ በውስተ መንግሥትከ ይላል። እነዚህም በሙሉ 41 41 ጊዜ ይላቸዋል ማለት ነው። ከዛ ሲጨርስ የራሱን ጸሎት አድርጎ በአቡነ ዘበሰማያት ያስራል ማለት ነው። ይሄ ነው የመቁጠሪያ አጠቃቀም። መቁጠሪያን የሚጠቀሙ እነማን ናቸው የሚለውን ስናመጣ በመጀመሪያ ቅድም እንዳልኳችሁ መናንያን መነኮሳት ናቸው። ሲቀጥል ደግሞ ለስጋው ደሙ የበቁና ይላል አንድ መጽሐፍ ሳነብ በዋልድባ ገዳም ስርዓት ላይ የተዘጋጀ መጽሐፍ ነውና ለስጋው ደሙ የበቁና አብዝተው ለመጸለይ ጊዜ ያላቸው ምእመናንም መጠቀም ይችላሉ ይላል። ሕይወታቸው ከጸሎት ጋር የተገናኘ ማለት ብዙ ጊዜ ለጸሎት ያላቸው ባካና ያልሆኑ ማለት ነው። በጡረታ ሊሆን ይችላል፣ በምንኩስናም ደግሞ የቆዩ ሊሆን ይችላል። ምክንያቱ አግብተው ኖረው መጨረሻ ላይ የሚመነኩሱ እማዊ አባዋይ የምንላቸው ያለ ክህነት በምንኩስና የሚኖሩ እናቶችና አባቶች አሉ። እነዚህ ረጅም የጸሎት ጊዜ ስለሚኖራቸው መቁጠሪያ ሊጠቀሙ ይችላሉ፣ ማስላት እንዲችሉ ማለት ነው። ስለዚህ መጀመሪያ መናንያንና መነኮሳት ባህታውያን ናቸው። ሲቀጥል ብዙ ሰዓት ለጸሎት ያላቸው ምዕመናንም መቁጠሪያን መጠቀም ይችላሉ ማለት ነው። ይኸው ከመስቀል የሚለየው አንዱ ምዕመናንም የሚጠቀሙበት ስለሆነ ነው ማለት ነው። መስቀል ካህን ብቻ ነው የሚጠቀምበት። ይህንን ግን ምዕመናን ሊጠቀሙበት ይችላሉ። መቁጠሪያ የት ይቀመጣል? የብዙዎቻችን ችግር ደግሞ አንዳንድ ጊዜ ይሄ ነው። መቁጠሪያን አንገታችን ላይ፣ እጃችን ላይ በየቦታው ስናንጠለጥለው ይታያል። መቁጠሪያን ማለት ነው። መቁጠሪያ የሚቀመጠው የት ነው? እንደ ጥቅሙ ነው። ቅድም ነግሬያቸዋለሁ። መቁጠሪያ የሚጠቅመው ጸሎትን ለመቁጠር ነው ስንል ለጸሎት በምንቆምበት ጊዜና ለጸሎት በምንዘጋጅበት ሰዓት ጸሎት በምንጸልይበት ቦታ ነው የምናስቀምጠው ማለት ነው። ይኸው ምንድን ነው? አንደኛ በጸሎት ቤታችን ነው። መቁጠሪያ ከቅዱሳት ስዕላት ጋር አብሮ ምንቆጥርበት ስለሆነ ልክ መቋሚያውን ጸሎት የምንጸልይበት ቦታ ላይ እንደምናስቀምጠውና ለጸሎት ስንቆም እንደምንጠቀምበት ሁሉ የጸሎት መጽሐፍቶቻችንም ጸሎት በምንጸልይበት ቦታ እንደምናስቀምጣቸውና ለመጸለይ ስንዘጋጅ እንደምንጠቀምባቸው መቁጠሪያም ለጸሎት የምንጠቀምበት ስለሆነ ጸሎት የምንጸልይበት ቦታ ላይ ይቀመጣል ማለት ነው። ጸሎት ለመጸለይ የምንቆምበት ስፍራ ወይም የጸሎት ቦታችን ላይ ልናስቀምጠው እንችላለን። ሁለተኛ መነኮሳቱ መናንያኑ ተንቀሳቃሽ ከሆኑ ወይም ደግሞ ጸሎቱን የሚያደርሱት ሰዎች ተጓዦች ከሆኑ እጃቸው ላይ ሊያደርጉት ይችላሉ። ምክንያቱም ሰባቱን የጸሎት ጊዜያት ለመፈጸም የግድ ወደ መካነ ጸሎታቸው መሄድ ላያስፈልጋቸው ይችላል። ባሉበት ቦታ ለመጸለይ እንዲመቻቸው መቁጠሪያውን ይዘውት ስለሆነ የሚሄዱት ቦርሳቸው ውስጥም ሊያደርጉት ይችላሉ። ጸሎት መጽሐፍ በሚይዙበት ቦርሳ ማለት ነው። ካለዛ ደግሞ እጃቸው ላይ ያደርጉታል፣ አንገታቸው ላይ ያደርጉታል። አንዳንድ መናንያን ደግሞ ወገባቸውም ላይ ይታጠቁታል። ስለዚህ እጃቸው ላይ ሊያደርጉት ይችላሉ። አንዳንድ ጊዜም አንገታቸው ላይ ሊያደርጉት ይችላሉ። በመቁጠሪያ ጸሎት ለሚጸልዩ ሰዎች ለጌጥ አይደለም መቁጠሪያው የሚደረገው ማለት ወይም ደግሞ ጸሎተኛ መስሎ ለመታየት አይደለም መቁጠሪያ የሚደረገው ማለት ነው። ብዙዎቹ ያለምንም አገልግሎት ዝም ብለው አንገታቸው ላይ ያደርጉታል። ለምን ሲባል እገሌ የተባለ አጥማቂ ባርኮ ስለሰጠኝ ነው። ማፈቀደለት እሱ እንደዚህ ለማድረግ። አንገት ላይ የሚታሰረው መስቀል ነው። ከመስቀል ውጭ ሌላ ነገር እንድናደርግ አይፈቀድልንም። መቁጠሪያ አንገታችሁ ላይ አንጠልጥላችሁ ሂዱ የሚል ስርዓት የላትም ቤተክርስቲያን። ለመጸለይ የምንጠቀምበት ነው ከተባለን የጸሎት መጽሐፍቶቻችንም እኮ ለመጸለይ ነው የምንጠቀምባቸው አይደለም። ስለዚህ ለምን አንገታችን ላይ አናደርጋቸውም ታዲያ? ይሄ አግባብ አይደለም ማለት ነው። ስለዚህ መቁጠሪያው ለጸሎት የምንጠቀምበት ስለሆነ የምናስቀምጥበት ስፍራም እንደዚሁ ነው። እጃችን ላይ አንገታችን ላይ የምናደርገው ተዘዋዋሪዎች ከሆንን ነው እንጂ ወደ መካነ ጸሎታችን እየሄድን የምንጸልይ ከሆነ ግን በመካነ ጸሎታችን ልናስቀምጠው እንችላለን ማለት ነው። የምንጠቀመው መቼ ነው መቁጠሪያ? ለመናንያኑና መነኮሳቱ ለምሳሌ በሰባቱ የጸሎት ጊዜያቶች በግል ጸሎታቸው ጊዜ ማለት ነው ጸሎታቸውን ለመቁጠር ጸሎታቸውን ለማስላት ይጠቀሙበታል። ከዚያ አልፎ ደግሞ ሁልጊዜም የሚጸልዩ ከሆነ አንደበታቸው ከጸሎት የማያርፍ ከሆነ ደግሞ ሁሌ ጸሎት ለመጸለይ በተዘጋጁ ቁጥር ይጠቀሙበታል ማለት ነው። ለምእመናንስ መቁጠሪያችን የምንጠቀምበት መቼ ነው? ለጸሎት በቆምን ጊዜ ማለት ነው። በሌላ ጊዜ ሳይሆን ለጸሎት በቆምን ራሳችንን ዝግጁ ባደረግን ጊዜ መቁጠሪያ ልንጠቀም እንችላለን። ግዴታ አይደለም፣ ልንጠቀም እንችላለን። ምክንያቱም የመቁጠሪያ ጥቅሙ ጸሎትን እየቆጠሩ ማድረግ፣ ቁጥሩን ስናሰላ ሀሳባችን እንዳይከፋፈል መጠበቅ፣ መሰብሰብ ነው። አሁን ይህ መቁጠሪያ ቀደም እንዳልኩት 41 ነው። በቃ ተወስኖልኛል። እኔ ጸሎት ስጸልይ 41 ኪርያላይሶን ማለት ካለብኝ ኪርያላይሶን 1፣ ኪርያላይሶን 2፣ ኪርያላይሶን 3 እያልኩ ሀሳቤ እየተከፋፈለ በትክክል ክርስቶስን ማረኝ ወይም ደግሞ ይቅር በለኝ ማለት አልችልም ማለት ነው። ስለዚህ ሀሳቤን ቁጥሩን ሀሳቤን እንዳይከፍለው ቁጥሩ መቁጠሪያው ላይ የቁጥርን ሀሳብ እጥላለሁ ማለት ነው። ስለዚህ እኔ ዝም ብዬ መቁጠሪያውን እየሳብኩ ኪርያላይሶን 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 እያልኩ መቁጠር እችላለሁ ማለት ነው። እሱ ነው ዝግጅቱ ለጸሎት ስለሆነ የምንጠቀመውም በጸሎት ጊዜ ነው ማለት ነው። በመቁጠሪያ መጸለይ ለምን አስፈለገ? ለምንድን ነው በመቁጠሪያ መጸለይ ያስፈልገው? ግዴታ ነው በመቁጠሪያ መጸለይ? ግዴታ አይደለም። በመቁጠሪያ መጸለይ ያስፈለገበት ምክንያት ምንድን ነው? መናንያን መነኮሳት የተጀመረው በገዳም በምነና ሕይወት በሚኖሩ መነኮሳት ነው ብያቸዋለሁ። ምእመናን አይደለም የጀመሩት መቁጠሪያን ማለት ነው። መናንያኑና መነኮሳት ዋነኛ ተግባራቸው ሁላችንም እንደምናውቀው ጾም፣ ጸሎት፣ ስግደት ነው። እነዚህ ደግሞ ራስን ለማድከም ነው ይህን የሚጠቀሙበት፣ ስጋን ለማድከም እና የነፍስን የበላይነት ለማምጣት ማለት ነው። ከከተማ የሚርቁት ከሰውም የሚሸሹት በዚህ ምክንያት ነው፣ አእምሯቸው እንዳይከፋፈል ማለት ነው። ራሳቸውን የሚሰውሩ የሚኖሩት ይህንኑ በጸጥታ ለመፈጸም እንዲረዳቸው ነው። ለምሳሌ አንድ ተማሪ ስራው ምንድን ነው ስንል ትምህርት ነው። ትምህርቱን ደግሞ የሚያከናውነው ምን እያደረገ ነው? እየተማረና እያጠና ነው። ስለዚህ ተምሮ የመጣውን ለማጥናት ጸጥ ያለ ቦታ ይፈልጋል፣ ራቅ ያለ ቦታ ይፈልጋል ማለት ነው። ከውካታ ከረብሻ ወደ ቤተ መጻሕፍት የሚሄደው ለዚህ ነው። መናንያኑም ከእግዚአብሔር ጋር ለመገናኘት ዋነኛ መንገዳቸው ጸሎት ነው። አእምሯቸው እንዲሰበሰብ ወደ ጫካ ወደ በረሃ የሚሄዱት፣ ከሰው የሚርቁት፣ ከዓለም የሚሸሹት በዚህ ምክንያት ነው። አንዱ ስራቸው ጸሎት ስለሆነ ማለት ነው። ለምሳሌ ጾምን ሲጀምሩ መጀመሪያ በሰዓት ይጀምሩታል፣ ጾምን ማለት ነው። እስከ 6 ሰዓት፣ እስከ 9 ሰዓት፣ እስከ 12 ሰዓት በቀን አንዴ እስከ መመገብ። ለምሳሌ እስከ 9 ሰዓት የተጀመረው ከዛ ማታ ይመገባሉ። እንግዲህ ጾም ሲለማመዱ ማለት ነው። ከዛ በቀን አንድ ጊዜ እስከ መመገብ ይደርሳሉ። ከዛስ 2 ቀን ጾመው አንድ ጊዜ ይመገባሉ። እሱን ሲዋሃዳቸው እሱን ሲለምዱ ደግሞ 3 ቀን ያደርጉታል። ከዛ 7 ቀን ያደርጉታል። ከዛ 21 ቀን ያደርጉታል። ከዚያ በ6 ወር በዓመት የትንሣኤ ጊዜ ሁሉ የሚመገቡበት ሁኔታ አለ። በዓለ ትንሣኤን በዓለ ልደትን በፍስሐ በደስታ ለማክበር ትንሽ የሚቀምሱበት፣ ከዛ በኋላ እድሜ ልካቸውን ሳይመገቡ የሚኖሩበት፣ ቀስ በቀስ ምግብን ለማስወገድ ነው ጾምን የሚጠቀሙበት። ከሰዓታት ጀምረው ወደ ዕለት፣ ወደ ሳምንት፣ ወደ ወር፣ ወደ ዓመታት፣ ወደ እድሜ ልክ። ጸሎትንም ልክ እንዲህ ነው። አብዝቶ ለመጸለይ በትንሽ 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 ይጀምሩና እድሜ ልካቸውን በጸሎት ተወስነው ይኖራሉ ማለት ነው። ስለዚህ መቁጠሪያ የሚቆጥሩት ጸሎትን አብዝቶ ለመጸለይ እንዲረዳቸው፣ እንዲመቻቸው፣ ሳይታክቱ ሳያስታጉሉ እንዲጸልዩ እንዲረዳቸው ነው። ስለዚህ መቁጠሪያው አብዝቶ ለመጸለይ፣ ሳይሳሳቱ ለመጸለይ ምኑን ቁጥሩን፣ ሳይስቱ ለመጸለይ ምኑን ቅደም ተከተሉን መቁጠሪያው ይረዳቸዋል ማለት ነው። ለምሳሌ አንዱን እንውሰድ። 41 41 የመጣው ኪርያላይሶን 41 ይላሉ። እግዚኦ መሐረነ ክርስቶስ 41 ይላሉ። በእንተ ማርያምንም 41 ያደርሳሉ። ኤሎሄም 41፣ ተዘከረነ እግዚኦ በውስተ መንግሥትከ፣ አቤቱ በመንግስት በመጣ ጊዜ አስበን የሚለውንም 41። ለምን 41 ሆነ? ምሳሌ አለው ይሄ 41 የሆነበት ምክንያት ማለት ነው። መነሻው አዳም ነው። አዳምና ሔዋን ከበደሉ በኋላ አዳም አንድ ቀን እግዚአብሔር በፈታይነቱ አንጻር በትክክል ቢፈርድብንም ማለት ነው መሐሪነት ደግሞ አለው በባህሪው ብሎ መሐሪነቱን አውቆ ማለት ነው ስንበድለው እንደፈረደብን ንስሐ ብንገባ ደግሞ ይቅር ይለናል ብሎ ከባለቤቱ ከሔዋን ጋራ እግዚአብሔርን ደጅ ለመጥናት በሱባኤ ወደ እግዚአብሔር ለመቅረብ ራሳቸውን ወደ ጥልቅ ባህር ጥለው ይላል እግዚአብሔርን በጸሎት ሲማጸኑ ቆዩ ይላል እና እስከ 41 ቀን ድረስ አልወጣም ብሎ፣ ይህ እንግዲህ 40 በብሉይ ኪዳንም አለ፣ በአዲስ ኪዳንም ጌታችን 40 ቀን 40 ሌሊት ጾሟል። ስለዚህ ያንን ሱባኤ ለመያዝ ወስኖ ወደ ባህር እስከ አንገቱ ድረስ በሚያጠልቅ ባህር ከሔዋን ጋራ ገብተው መማፀን ጀመሩ ይላል።
ልክ በ35ኛው ዕለት ሰይጣን መልአክ መስሎ ተገለጠና አዳምን እግዚአብሔር መሐሪ ነው፣ ስለዚህ ይቅር ብሎሃል እና ከባህሩ ውስጥ ውጣ አለው። አይ እኔ 41 ሳልሞላ አልወጣም፣ ቃሌን አላጥፍም፣ እቆያለሁ አለ። በመጀመሪያ አትብላ ያለህን በልተህ ስህተት ውስጥ ገባ። አሁን ደግሞ ምሬሃለሁ ውጣ ሲልህ አልወጣም ትላለህ ማለት ነው። ሄጄ ለላከኝ ነው የምናገረው ብሎ እንደ ተቆጣ ሆኖ ሲሄድ ማለት ነው። ሔዋን ደግሞ አይ የእግዚአብሔር እኮ መሐሪ ነው፣ አንተ ራስህ ነግረኸኛል፣ ስለዚህ እንውጣ አለችው። ሰይጣንም ደግሞ መልአክ መስሎ ለምንድን ነው ለባለቤትሽ የማትነግሪው ይሄንን የእግዚአብሔር መሐሪነት ለምንድን ነው የማያምነው? ስለዚህ እግዚአብሔር ምሯችኋል ውጣ ስለው እንዴት እምቢ ይለኛል ብሎ ስለነገራት እሷ ደግሞ ርኅሪት የዋሂት ስለሆነች ማለት ነው ና እንውጣ አለችው። ከዛ እሷን ተከትሎ ወጣ። እንግዲህ ቀኑ አልሞላም፣ 35ኛው ቀን ነው ማለት ነው። ከዛ በኋላ ያጣውን ገነት በገዛ ፈቃድ ልታገኝ ትፈልጋለህ ወይ ብሎ ሰይጣን ቀድሞ ያሳትኳችሁ ዲያብሎስ እኔ ነኝ ብሎ መልኩን ገለጠላቸው ይላል። በጣም አዘኑ። ከዛ በኋላ እዛው ላይ በድንጋይ መታቸው እና ወደቁ ይላል። አዳም በጣም ምርር ብሎ አልቅሶ የተሰነጠቀ ጎኑን በድንጋይ የተመታውን የተሰነጠቀውን ጎኑን ደሙ እየደማ ማለት ነው የዛፍ ፍሬ አንስቶ ያንን ፍሬ ለውሶ እንደ መስዋዕት አድርጎ ለእግዚአብሔር አቀረበ ይላል። ያን ጊዜ በዛች ቦታ ላይ 3 ቀን ቆየ ይላል። ከ3 ቀን በኋላ የእግዚአብሔር መልአክ ተገለጸለትና ቅዱስ ገብርኤል ነው። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ 5500 ዘመን ሲፈጸም በአምስተኛው ቀን ማለት ነው ከልጅ ልጅ ተወልጄ አድንሃለሁ የሚል ቃል ኪዳን ሰጠው። እንግዲህ 3 ቀን በዚያ ቆየ። 35 ሲደመር 3 ይሆናል 38 ማለት ነው። ከዛ በኋላ ወደ ገነት አስጠጋው። ገነትን በሩቅ እንዲመለከት አድርጎ ከአንዱ ዋሻ ውስጥ እንዲጠጋና ደጅ እንዲጠና አደረገው ይላል የእግዚአብሔር መልአክ። እና ወፎችን መልአኩ ወፎቹን አዞ 12 ዋሻ ፍሬ ሞሉለትና ያንን እየተመገበ ደጅ ሲጠና 3 ቀን ቆየ ይላል። ከዛ ወፎቹ ተመልሰው ወደ ገነት ሲሄዱ ቀድሞ ያውቃቸው ነበርና ይላል ትርጓሜው። ተከትሏቸው እነሱ እየበረሩ እሱ በእግሩ እየተራመደ ወደ ገነት ለመግባት ጓጉቶ እየሄደ እያለ ሰይጣን ቤት የሚያህል ድንጋይ በላዩ ላይ ጫነበት ይላል። እና ያን ጊዜ ዲያብሎስ ያንን ድንጋይ ጫነበት። በዚያ 3 ቀን ቆየ። እንግዲህ መጀመሪያ 3 ቀን፣ ከዛ 35 ቀን፣ ከዛ በኋላ 3 ቀን፣ አንድ ላይ 41 ቀን ሆነ ማለት ነው። ይህንን 41 ቀን ወስደው አባቶቻችን አዳምን በዚህ ሁሉ ተማጽኖ በዚህ ሁሉ መከራ የማርከው ይቅር ያልከው ድጋሚ ወደ ገነት የመለስከው አምላካችን ሆይ እኛም እንደ አዳም ያንተ ፍጡሮች ነንና አዳምን እንደማርከው እኛንም ማረን ሲሉ አባቶች 41 የሚለውን ቁጥር ወስደው በዚህ ይማጸኑበታል ማለት ነው። ስለዚህ ቁጥሩ ከዚህ አንጻር ነው። 12 የ12ቱ ሐዋርያት ምሳሌ ነው። በ12ቱ መዓልት በ12ቱም ሌሊት የበደልነውን በሐልዮ በነቢብ በገቢር ይቅር በለን ሲሉ 12 ጊዜ አቡነ ዘበሰማያት ያደርሳሉ። 64 የሚሆኑበት ምክንያት መቁጠሪያው የእመቤታችን የቅድስት ድንግል ማርያም እድሜ ነው። 120 የሚሆነው ደግሞ በ120 ቤተሰቦች ነው። ከዛ 360 380 እየሆነ ይሄዳል። መቁጠሪያው ቁጥሩ በበዛ ቁጥር እነዚህ ፍሬዎቹ ማለት ነው በበዛ ቁጥር የጸሎታችን ቁጥር እየጨመረ ይሄዳል ማለት ነው እና አብዝቶ የመጸለያችን ምሳሌ ነው መቁጠሪያው በቁጥር የሚበዛበት ምክንያት። የመቁጠሪያ አጠቃቀም ይሄ ነው ማለት ነው። አሁን በቀጥታ የምንሄደው በቤተክርስቲያናችን ስርዓት መቁጠሪያ ይሄ ከሆነ በእኛ ልማድ መቁጠሪያ እንዴት ነው የምንጠቀመው ነው። መቁጠሪያ በእኛ ልማድ እንዴት ይታያል? ካፍታ ቆይታ በኋላ ይህን ደግሞ እንመለከታለን ማለት ነው። መቁጠሪያ በልማድና ክርስትና ወይም በእኛ ልማድ እንዴት ይታያል? ከስርዓተ ቤተክርስቲያን አንጻር ከተመለከትን ከስርዓተ ቤተክርስቲያን ውጪ በልምድ ከመቁጠሪያ ጋር የተገናኘው ጉዳይ ምንድን ነው ነው? ሁላችንም እንደምናውቀው ከቅርብ ጊዜ ወዲህ መቁጠሪያን በየጠበሉ ቦታ ግዙ ብሎ መቀስቀስና መሸጥ፣ ብዙ መቁጠሪያን የሚሰሩና የሚሸጡ ነጋዴዎች መብዛት፣ አንዳንድ ሰዎች ለርኩሳን መናፍስትም ማስለቀቂያ መቁጠሪያን መጠቀም፣ በመቁጠሪያ ራስን መቀጥቀጥ ራስንም መግረፍ የሚል ትምህርት ሁሉ መምጣት የጀመረበት ሁኔታ አለ።
በቀጥታ ለምሳሌ ከፈውስ ጋር መቁጠሪያ የሚያገናኘው ነገር ምንድን ነው? እሱን ማየቱ ጥሩ ነው። ለምንድን ነው ከፈውስ ጋር የሚገናኘው መቁጠሪያ? እግዚአብሔር በመቁጠሪያ መፈወስ አይችልም የሚል ትምህርት የለንም። በመቁጠሪያ ላይ አድሮ፣ በውሃው ላይ አድሮ፣ በቅዱሳን ስም በምንቆርሰው ዳቦ፣ በምንዘግነው ቆሎ ላይም፣ በምንጠጣው ጠላ ላይም አድሮ ሊፈውሰን ይችላል። የእግዚአብሔር ተአምሩ ብዙ ነው። ይሄ ተአምር ስለሆነ አይገደብም። የእግዚአብሔር ተአምር በእባቡም ላይ አድሮ፣ በሙሴ እባብ ማለት ነው፣ በነሐሱ እባብ ላይ አድሮ ያየው ሰው ሲፈወስ፣ የነካውም ሰው ሲፈወስ አይተናል። ለምንድን ነው በእባቡ በነሐስ እባቡ ላይ የእግዚአብሔር መንፈስ አድሮ ያዳነው ማለት አንችልም። ታምር ነው። በመቁጠሪያ ላይ አድሮ እግዚአብሔር አያድንም እያልን አይደለም፣ በነገራችን ላይ ማለት ነው። ግን የማ መቁጠሪያ ነው የሚያድነው? ማን ነው በመቁጠሪያ ላይ ማዳን ስልጣን ያለው የሚለውን መመርመር ስለሚያስፈልግ ነው። ከፈውስ ጋር የሚገናኘው ምንድን ነው? መነሻው ምንድን ነው ስንል የቅዱሳን አባቶቻችን ተጋድሎ ነው። የቅዱሳን አባቶቻችን ተጋድሎ ነው መቁጠሪያን ከፈውስ ጋር ያገናኘው እንጂ በዘመኑ የመጡ እናጠምቃለን፣ እናስተምራለን፣ እንፈውሳለን የሚሉ ሰዎች መነሻ አይደለም። በዘመኑ የነበሩ በተጋድሎ የከበሩ ቅዱሳን አባቶቻችን በተጋድሎ ተግተው በቅድስና ሲከብሩ አይደለም መቁጠሪያቸው በጣም በሚደንቅ መልኩ ጥላቸው የአካላቸው ጥላም ይፈውስ እንደነበረ መጽሐፍ ቅዱስ ይነግረናል። ለምሳሌ የነፍሳቸው ቅድስና ለስጋቸው ተርፎ በስጋቸው ሲዳስሱ ይፈውሱ ነበር። የስጋቸው ቅድስና ደግሞ ለልብሳቸው እየደረሰ በልብሳቸው ጨርቅ ሲፈውሱ ነበር። ይሄን ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረን ማለት ነው። ጌታችን የለበሰው ልብስ ያድን ነበረ። ሐዋርያትም ልክ እንደዚሁ የልብሳቸው ቅድስና ደግሞ ለጥላቸው ተርፎ ጥላቸው ሕሙማንን ሲፈውስ ሙታንን ሲያስነሳ አይተናል። ለምሳሌ የሐዋርያት ሥራ ምዕራፍ 14 ቁጥር 16 በሐዋርያትም እጅ ብዙ ምልክትና ድንቅ በሕዝቡ መካከል ይደረግ ነበር። ሁሉም በአንድ ልብ ሆነው በሰሎሞን ደጅ መመላለሻ ነበሩ። ከሌሎች አንድስ እንኳን ሊተባበራቸው የሚደፍር አልነበረም። ሕዝቡ ግን አብሯቸው ነበር። የሚያምኑትም ከፊት ይልቅ ለጌታ ይጨመሩለት ነበር። ወንዶችና ሴቶቹም ብዙ ነበሩ። ስለዚህ ጴጥሮስ ሲያልፍ ይላል። ስለዚህ ጴጥሮስ ሲያልፍ ጥላውም ቢሆን ከነሱ አንዱን ይጋርድ ዘንድ ድውያንን ወደ አደባባይ አውጥተው በአልጋና በወሰካ ያኖሯቸው ነበረ። ደግሞም በኢየሩሳሌም ዙሪያ ካለችው ከተማ ድውያንን በርኩሳን መናፍስት የተሰቃዩትን እያመጡ ብዙ ሰዎች ይሰበሰቡ ነበረ። ይሰበሰቡ ነበር ብሎ አልዘጋውም። ሁሉም ይፈወሱ ነበር ይላል። አይገርምም? ቅዱስ ጴጥሮስ እየነካቸው የሚፈውሳቸው ነበሩ። የልብሱን ዘርፍ ጫፍ እየነኩ የሚፈወሱ ነበሩ። ያ አላደርስ ሲላቸው የሚያልፍበት የፀሐይን አቅጣጫ ተመልክተው ብልጦች ናቸው። ፀሐይ በምስራቅ ስትሆን እነሱ በምዕራብ እየሆኑ ማለት ነው። በምስራቅ የወጣች ፀሐይ ጴጥሮስ ላይ ስታልፍ የጴጥሮስ ጥላ ወደ ምዕራብ ስለሚሆን የሚያማቸውን ሰዎች ከናልጋቸው በሚያልፍበት ቦታ ላይ ያስቀምጡ ነበር። ስለዚህ ጥላቸው ይፈውስ ነበር እና የሐዋርያት ጥላቸው ከፈወሰ፣ የሐዋርያት ጨርቃቸው ከፈወሰ፣ የቅዱሳን አባቶቻችን በሐዋርያት እግር የተተኩ አባቶቻችን ይጠቀሙባቸው የነበሩት ይይዟቸው የነበሩት መቋሚያቸው፣ መቁጠሪያቸው ሊፈውስ አይችልም ብሎ ማሰብ ጅልነት ነው ወይም ክህደት ነው። ስለዚህ የቅዱሳን አባቶቻችን መቁጠሪያ ይፈውስ ነበር። የአንድ ቅዱስ የጸሎት መጽሐፍ ይፈውሳል። የአንድ ቅዱስ መቁጠሪያ ይፈውሳል። አንድ ቅዱስ የረገጠው ትቢያ ይፈውሳል። ገብረ መንፈስ ቅዱስ አናብስቱና አናብርቱን ትቢያቸውን እየላሱ ያጸግቧቸው ነበር። ስለዚህ ይፈውሳል። ምንም ችግር የለውም። እምነት ብለን ከደብረ ሊባኖስ ከዋልድባ ዘግነን የምናመጣው እኮ በኪደተ እግራቸው የባረኩት ስለሆነ ነው። መጎናጸፊያቸው ታላላቅ ገቢረ ተአምራትን ሲሰራ አይተናል። ለምሳሌ የኤልያስ መጎናጸፊያ ለኤልሳ ተወርውሮለት መጎናጸፊያ ነው። በዚህ ዘመን ብናየው እኮ ጨርቅ ነው አይደለ? እኔ ጨርቅ ምን ያደርግልኛል ነው የምንለው። ግን የኤልያስ ጨርቅ ከኔ ጨርቅ ጋር ግንኙነት የለውም። የኔም ጨርቅ የኤልያስም ጨርቅ ሊባል አይችልም። የነቢዩ የኤልያስ ጨርቅ መጎናጸፊያ ለኤልሳ ተሰጥቶት ኤልሳ የዮርዳኖስን ወንዝ ከፍሎበታል። መጽሐፍ ቅዱስ ይነግረናል። አንደኛ ነገሥት ምዕራፍ 2 ቁጥር 14ን ማንበብ ነው። የሙሴ በትር የእረኝነት በትሩ ከብት የሚጠብቅበት በግ የሚያግድበት በትሩ የኤርትራን ባህር ከፍሏል። ስለዚህ የኔም ልምጭ የሙሴም ልምጭ ልምጭ በመሆናቸው እኩል ናቸው። ግን የኔ ልምጭ ከሙሴ ልምጭ ጋር በፍጹም ሊገናኝ አይችልም። ስለዚህ እኔ የያዝኩት መቁጠሪያ ሳይሆን አንድ ቅዱስ አባት የያዘው መቁጠሪያ ሊፈውስ ይችላል። ከመርካቶ የተገዛው መቁጠሪያና በየቤታችን የሰቀልነው መቁጠሪያ ግን በጭራሽ ሊያድን አይችልም መቁጠሪያ።
ስለዚህ እሱን ነው ማሰብ ያለብን። ዛሬ ግን ማንም ተነስቶ ሁላችንም እንደምናውቀው መቁጠሪያ ራሱ ሰርቶ፣ መቁጠሪያ ራሱ ከገበያ ገዝቶ፣ መቁጠሪያውን ራሱ ባርኮ በኢየሱስ ስም በክርስቶስ ስም ኤሎሄ እያለ ራሱ ባርኮ በመቁጠሪያው ራሱን ገርፎ አጋንንትን በመገሰጽ፣ በጣም ድፍረት እኮ ነው። አጋንንትን በመገሰጽ ከስጋ ደዌ እፈወሳለሁ ማለት ግን አይችልም ማለት ነው። እጅግ በጣም የተወደዳችሁና የተከበራችሁ ምእመናን፣ ይህንን መርሃ ግብር በቀንዲል ሚዲያ የምትከታተሉ፣ መቁጠሪያን ከስርዓተ ቤተክርስቲያን አንጻር የቤተክርስቲያናችን አስተምህሮ ይሄ ነው። በጣም በጥንቃቄ ማድመጥ ያስፈልገናል። መቁጠሪያና መስቀል ምን ያገናኛቸዋል? አሁን አንዳንድ ጊዜ መቁጠሪያ መስቀልን ወደ መተካት እየደረሰ ነው፣ በሰዎቹ ማለት ነው። አንዳንዶች በመስቀል ቦታ መቁጠሪያን ማኖር ጀምረዋል። ለምሳሌ መቁጠሪያን ይሳለማሉ። ራሳቸው ከመርካቶ የገዙትን ወይም ራሳቸው አንድ አጥማቂ ነኝ የሚል ሰው አምጥቶ የሸጠላቸውን ወይም በየገበያው የሚሸጠውን መቁጠሪያ ገዝተው መቁጠሪያውን የሚተሻሹ የሚሳለሙ ሰዎች አሉ። መቁጠሪያውን አንገታቸው ላይ ያደርጉታል። በመስቀል በማተብ ምትክ ወይም ቦታ ወይ ደርበው አንገታቸው ላይ ያደርጉታል። መቁጠሪያውን መኪናቸው ላይ ያንጠለጥሉታል። መቁጠሪያን ቤታቸው ግድግዳ ላይ የሚያንጠለጥሉ አሉ። አንዳንዶች ደግሞ ለተማሪ ልጆቻቸው ቦርሳቸው ውስጥ መቁጠሪያ እየከተቱላቸው ሲያማችሁ ይህን መቁጠሪያ አውጥታችሁ በዚህ ራሳችሁን ግረፉ የሚሏቸው አሉ። አንዳንዶቹ ደግሞ ቤት ውስጥ የሚያስቸግር ሰው ካለ ይህን መቁጠሪያ ወርውርበት የሚሉ ሰዎች አሉ። መቁጠሪያ ላይ ምን እያደረጉ እንደሚሰጧቸው እነሱ ናቸው የሚያውቁት። ስለዚህ ሰው ድንገት የሆነ ነገር ሲወረወርበት አይደለም መቁጠሪያ፣ ሌላም ነገር ዳቦን ብትወረውርበት እኮ ይደነግጣል ሰው። ስለዚህ psychologically ሰው ስለሚደነግጥ በሽታ አለበት እያሉ ወደ ራሳቸው ለማቅረብ የሚሞክሩ ሰዎች አሉ። እና የምንሳለመው፣ ልብ አድርጎ፣ የምንሳለመው የምንመካበት ከጠላት ወጥመድ ከጠላት አሽክላ የምንጠበቅበት መስቀልና መስቀል ብቻ ነው። ስናማትብ በመስቀል ነው፣ በመቁጠሪያ አይደለም። ጣታችንንም የምናመሳቅለው በመስቀል ነው፣ በመቁጠሪያ ምልክት አይደለም። መቁጠሪያ ምልክት የለውም። ስንጸልይም መቁጠሪያ ኃይላችን ነው አይደለም የምንለው። መስቀል ኃይልነ፣ መስቀል ጽንነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ፣ መስቀል ኃይላችን ነው ብለን በስመ አብ ወወልድ ወመንፈስ ቅዱስ ብለን ነው የምናማተበው። ስለዚህ የምንከላከለው የምንጠበቀው የምንጸናውም በመስቀል ነው። ይህንን በፍጹም መዘንጋት የለብንም። እንዲህ አይነት የስህተት አስተምህሮ መጨረሻ ላይ መስቀልን ወደ ማስወገድ ሊያደርሰን ስለሚችል ማለት ነው። በመቁጠሪያ ራስን መቀጥቀጥ ወይም በመቁጠሪያ ራስን መግረፍ፣ በቀጥታ ቪዲዮ ከፍታችሁ ማየት ትችላላችሁ። መቁጠሪያ ብላችሁ ዩቲዩብ ላይ ራስን መቀጥቀጥ ነው የሚሉት እነሱ። ስትቀጠቅጡ ተጠንቅቃችሁ ቀጥቅጡ ራሳችሁን ነው የሚሉት። በጣም በሚያሳዝን መልኩ ማለት ነው። ስትቀጠቅጡ ስስ ልብስ አድርጉ ይሏቸዋል። ስትቀጠቅጡ ነጠላ እንዳታደርጉ ይቀደድባችኋል ይሏቸዋል። በጣም በሚያሳዝን መልኩ በመቁጠሪያ ራስን መቀጥቀጥ ማለት ምን ማለት ነው? በመቁጠሪያ ራስን መቀጥቀጥ እንዴት ይታያል? ሁለት ነገሮችን ብቻ ነው የምናገረው። አንደኛ፣ በመቁጠሪያ ራስን መቀጥቀጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ አይደለም ማለት የእህት አብያተ ክርስቲያናት አስተምህሮ ነው ማለት አይደለም። የቤተክርስቲያን አስተምህሮ አይደለም በአጠቃላይ ማለት ነው። አንድ ምእመን በመስቀል ሊጠበቅ ይችላል። መስቀል ሊሳለም ይችላል። በመስቀል እንኳን ራሱን መቀጥቀጥ አይችልም። መስቀል አንስቶ ራሱን በራሱ መቀጥቀጥ አይችልም። መስቀል የካህኑ ነው። በካህኑ እጅ የምንባረክበት ስለሆነ ማለት ነው። አንገታችን ላይ የምናደርገውን መስቀል ማተብ እንኳን ካህኑ ነው ባርኮ የሚያስርልን የሚያደርግልን። በቤተክርስቲያን ስርዓት ነው ማተብ የሚታሰረው በራሱ ማለት ነው። ስለዚህ አንድ ምእመን በመስቀልም ቢሆን እንኳን ራሱን አይባርክም። ስለዚህ በመቁጠሪያ ራስን መቀጥቀጥ ራስን መባረክ የቤተክርስቲያን ስርዓት አይደለም። አንድ ካህን በመቁጠሪያ ሊባርከን አይችልም፣ ራሱ ካህኑ እንኳን እኛ ማለት ነው። ሁለተኛ፣ ሰይጣን በመቁጠሪያ አይወጣም። ሰይጣን የሚወጣ በመቁጠሪያ አይደለም፣ በመስቀል ሊወጣ ይችላል። በግላችን ደግሞ በጾም በጸሎት በንስሐ ሰይጣንን ማስወጣት እንችላለን። በመስቀል ሰይጣን ይወጣል፣ የታወቀ ነው። ለምሳሌ መጽሐፍ በማቴዎስ ወንጌል ምዕራፍ 17 ቁጥር 21 ላይ ይህ አይነት ግን ከጸሎትና ከጦም በቀር አይወጣም ይላል። ይህ አብሮ አደግ ጋኔን ከጾምና ከጸሎት በስተቀር አይወጣም ይላል። በመጾም በመጸለይ በመስቀል በመባረክ ንስሐ በመግባት በመጠመቅ ወደ ካህናት አባቶቻችን ጋር በመሄድ በትክክል ማለት ነው። ስለ ጥምቀትና አጥማቂያን የሰራነው ቪዲዮ ስላለ ኤዲተሮቻችን link ኡን ያስቀምጡልናል። እሱን ወደኋላ ማየት ያስፈልጋል። በአግባቡ ይህንን ስንፈጽም ነው። ስለምን ጀርባችሁን ትገርፋላችሁ ብዬ ለመጠየቅ እድሉን አግኝቼ ነበር። በመቁጠሪያ ራሳቸውን የሚገርፉ ሰዎች ማለት ነው። ለምንድን ነው በመቁጠሪያ ራሳችሁ የምትገርፉት? አንዳንዱ ጸሎት ቤት ውስጥ ሆኖ ይገርፋል።
እየሰገደ ይገርፋል። ትልልቅ በጣም ድንች፣ ስለ ቃሉ ይቅርታ ጠይቃለሁ፣ ድንች ድንች የሚያካክል ፍሬ ያለው መቁጠሪያ ነው ራሳቸው የሚገርፉበት ማለት ነው። ለምንድን ነው ስላቸው፣ በነገራችን ላይ ቀስ ብለው ነው የሚያሳርፉት። ራስን በማይጎዳ መልኩ ስልት አለው አገራረፉ ራሱ ማለት ነው እንጂ ሌላ ሰው ተቀብሎ እንዲገርፋቸው አይፈልጉም በነገራችን ላይ። እና ለምንድን ነው ብዬ ስጠይቃቸው ሰይጣን እኛን የሚለን ፈረሶቼ ነው። ስለዚህ ሰይጣን ጀርባችን ላይ ነው የሚጋልብብን እና ስለዚህ ጀርባችን ስንገርፍ ሰይጣንን ነው የምንገርፈው። ይሄ በጣም ጅልነት ነው። ሰይጣንን እንደዚህ ማሰብ ማለት ነው። ሰይጣን አሁን ጀርባችን ላይ ነው የሚቀመጠው ልደር ቢል እግዚአብሔር እየጠበቀን እንጂ የአንዲቷ የፀጉራችን ዘለላ ላይ መቀመጥ ይችላል። ሰይጣን እኮ መንፈስ ነው። መንፈስ እኮ ነው ሰይጣን። ይህን በአዳምና በሔዋን ታሪክ እኮ ነግሮናል። የኦሪት ዘፍጥረት ትርጓሜን ማንበብ ነው። ተራ በተራ አይደለም የተዛዘሉት። በመጀመሪያ ምንድን ነው ያለው ሰይጣን ለእባቧ ማለት ነው? ከአንቺ ጋር መሄድ እፈልጋለሁኝ፣ መልከ ጥፉ ነህ አንተ፣ የእኔ መልከ ጥፉነት ነው ያንቺን ውብ መሆን የሚገልጸው። ስለዚህ መንገዱ ደግሞ ስለማይገፋ እንተዛዘል አላት ይላል። መጀመሪያ እሱ አዘላት፣ ሆን ብሎ ልክ ውለታ ለማስያዝ ማለት ነው። ከዛ የተወሰነ መንገድ ከሄደች በኋላ አሁን የኔ ተራ ደርሷል፣ ስለዚህ አንቺ ይዘኝ አላት ይላል ትርጓሜው። እና እባብ ጀርባዋን ሰጠችው ልታዝለው ማለት ነው። ሴጣን ወደ ጀርባዋ ሄደ። ከዛ በኋላስ መላ ሰውነቷን ተዋህዳት ይላል። የሚገርም ነው። ጀርባዋ ላይ አይደለም ያለው ሴጣን፣ መላ ሰውነታችን መዋሃድ ይችላል። ይሄ እኮ ነው እርኩሱን ተዋህዶ በቅዱስ ተዋህዶ ለማፍረስ ነው ጌታችን የእኛን ስጋ ተዋህዶ ዲያብሎስን ድል የነሳው። ስለዚህ እኔ ጀርባዬ ላይ ነው ስቀጠቅጠው። እሺ ከጀርባዬስ ወደ ግንባራችሁ ይሄዳል። ከዛ ግንባራችሁን ቀጥቅጡ። ስትቀጠቅጥ ነው የምትውለው ማለት ነው። ግንባርን ስትመታ ጉልበት ላይ ይሄዳል። ጉልበትን ስትመታ ደግሞ ጀርባ ላይ ይሄዳል። ጀርባን ስትመታ ይሄ በጣም ጅልነት ነው የመጨረሻ ማለት ነው። ስለዚህ ከዚህ መውጣት አለብንና ይሄ የቤተክርስቲያናችን አስተምህሮ አይደለም ማለት ነው። ራስን መቀጥቀጥ በመቁጠሪያ። ማሳሰቢያ፣ ይህንን ትምህርት ይህንን አስተምህሮ እንደ ቤተክርስቲያናችን አስተምህሮ ስናስቀምጠው በአንዳንድ ገዳማውያን አባቶቻችን አንዳንድ ትልልቅ አባቶችን ጠይቄ ተረድቻለሁ። የዋልድባው አበምኔትም በማርቁሳን ቴሌቪዥን ላይ ተገኝተው መግለጫ ሲሰጡ እንደሰማሁት ለምሳሌ ራስን ማድከም አባቶች በህቡዕ ወይም ደግሞ በስውር ማለት ነው ስለሚገናኙ እነሱ ናቸው ይህንን የሚያውቁት። ራሳቸውን ለተሪዮ ወይም ለታይታ ግልጥ አድርገው ሳይሆን በስውር ሆነው ራሳቸውን ከማድከም አኳያ ከተሪዮ ነፃ ሆነው ማለት ነው በሰንሰለት ራሳቸውን የሚገርፉ አባቶች አሉ። በመቁጠሪያም ራሳቸውን የሚገርፉ አባቶች አሉ። ሰው እያያቸው አይደለም። ይሄ የክርስቶስን ሕማሙን መከራውን ለማስታወስ ስጋን ለማድከም ማለት ነው የሚገርፉ አሉ። የጋለ አለት ላይ ረጅም ሰዓት በባዶ እግራቸው የሚቆሙ አሉ። ወደ ጥልቅ ባህር ራሳቸውን ወርውረው ብዙ ዘመን እዛ ውስጥ የሚቆዩ አሉ። እንደገና ደግሞ ጀርባቸው ላይ ትልልቅ ድንጋይ ተሸክመው እንደ ጎበጡ ወይም እንደ ተንበረከኩ ቆይተው እግዚአብሔርን በጾም በጸሎት የሚማጸኑ አሉ። በጋለ አሸዋ ላይ የሚንበረከኩ የሚቆሙ አባቶች አሉ። ቦታው ላይ አሸዋ ከሌለ ከወንዝ ትልልቅ አሸዋ ፍሬያማ የሆነ አሸዋ አምጥተው በትነው እዛ ላይ የሚሰግዱ አሉ። በግንባራቸውም በጉልበታቸውም አሸዋው ላይ እየወደቁ እየደሙ ማለት ነው። ይህን ደግሞ በስንክሳር ላይ ተጽፎ እናነባለን። በመከራ ራሳቸውን ከአለት ላይ የሚፈጠፍጡ፣ ከተራራ ላይ የሚወድቁ፣ በቃ ውሰደን የሚሉ መከራውን የክርስቶስን መከራ ለማሰብ ማለት ነው። ራስን ከመግደል ጋር አይደለም። ራስ ላይ መከራ ከማጽናት መራራ የሚጠጡ አሉ። ራሳቸውን የሚገርፉ አሉ። ይህን ግን ሰው እያያቸው አይደለም፣ በዋሻቸው ውስጥ ለብቻቸው ማለት ነው። ይህንን የሚያደርጉ አሉ። እነሱ ለመንቀፍ አይደለም። ግን አንድ ምዕመን በጸሎት ቤቱ ሆኖ በመቁጠሪያ ራሴን እየገረፍኩ ሰይጣን አወጣለሁ ማለት ይሄ በቅዱሳን አባቶችን መቀለድ ነው። ከዚህ አንጻር የመቁጠሪያ አጠቃቀም ስርዓት ባለው መልኩ ሲታይ ይህንን ይመስላል። በእኛ ልማድ ግን እዚህ ደረጃ ላይ ደርሷል ማለት ነው። ማጠቃለያ በደንብ እንድትሰሙኝ እፈልጋለሁ። ተራ በተራ ነው ማስቀምጠው። አጠቃላይ ስለ መቁጠሪያ አሁን እያንዳንዱን ዘርዝሬ ነግሬያቸዋለሁኝ። 12 እንደሚጀምር፣ 7 እንደሚጀምር፣ ሙሉ 41 እንደሆነ፣ በ64ም እንደሚዘጋጅ እያንዳንዱን ነግሬያቸዋለሁ። መቁጠሪያን በተመለከተ በአጠቃላይ ማለት ነው። አንደኛ መቁጠሪያ ጸሎት ስንጸልይ እንዳንሳሳት ለቁጥር የሚያገለግል በመናንያን መነኮሳት የሚሰራ መገልገያ ነው። በቃ ከዚህ ውጭ ሌላ ነገር የለውም። በመናንያን መነኮሳት ይሰራል። ቁጥር እንዳንሳሳት ስንጸልይ የምንገለገልበት ነው። ከነዋየ ቅዱሳት መካከል አንዱ አይደለም። መስቀል አይደለም፣ ጸናጽል አይደለም፣ ጽናሃ አይደለም፣ ከበሮ አይደለም፣ መቋሚያም አይደለም። ሁለተኛ መቁጠሪያ በአብዛኛው የሚጠቀሙት መናንያን መነኮሳት ናቸው። በአብዛኛው ካህናት አብዝተው ለመጸለይ ጊዜውና ፈቃዱ ያላቸው ምእመናን ናቸው። ለምሳሌ ከመነኮሱ በኋላ እናቶቻችን አያቶቻችን ሲጠቀሙት አያላቸው አይደለም? አብዝተው ስለሚጸልዩ ማለት ነው እንጂ ማንም ምእመን እንዲጠቀመው በግዳጅ የተቀመጠ አይደለም መቁጠሪያ ማለት። ማንም ወጣት ተነስቶ ለጸሎት ብዙ ጊዜ የሌለው እንደው ለተሪዮ ካልሆነ በስተቀር ማለት ነው። እግዚኦ መሐረነ ክርስቶስ 12 በጣቱ ይቆጥራል። 36 በጣቱ ሊቆጥር ይችላል። 24ም በጣቱ ሊቆጥር ይችላል። በመቁጠሪያ የግድ መቁጠር አይጠበቅበትም። እግዚኦ መሐረነ ክርስቶስ እንበል 12 ይላል እኮ ካህኑ። 12 የምንቆጥረው በጣታችን ነው። እንደው ስንሰግድም ከ41 በላይ ልንሰግድ አንችልም። ብዙዎቻችን 41 እየሰገድን እያረፍን፣ 41 እየሰገድን እያረፍን መስገድ ሁሉ እንችላለን። አብዝተው ለሚጸልዩ ጊዜያቸውን በብዛት ለጸሎት ለሰጡ ምዕመናን ካልሆነ በስተቀር በአብዛኛው የሚጠቀሙት መናንያንና መነኮሳት ናቸው። ሁለት። ሶስተኛ፣ መቁጠሪያ ለምዕመናን ግዴታ አይደለም። ልብ አድርጉ። ምዕመናን ግዴታ ግዙ ተብሎ ማስታወቂያ የሚነገርለት አይደለም መቁጠሪያ በነገራችን ላይ ማለት ነው። የምትቀበሩበትን ሰሌን ግዙ ተብሎ ማስታወቂያ እንደማይነገረው ማለት ነው። ሲፈልግ ነው ሰው ይህንን የሚያደርገው። ስለዚህ መቁጠሪያ ለምዕመናን ግዴታ አይደለም። ቢኖራቸውም ባይኖራቸውም የሚያስጨንቅ ነገር አይደለም ማለት ነው መቁጠሪያ። አራተኛ፣ መቁጠሪያ በጭራሽ መስቀልን ተክቶ ያውም ያለ ክህነት አጋንንትን አባረርበታለሁ ብሎ ማሰብ ሞኝነት ነው። በፍጹም መስቀልን አይተካም። መቁጠሪያ አጋንንትን ማባረሪያ ሊሆንም አይችልም ለምዕመናን። ወይም ደግሞ አንድ ሰው በመቁጠሪያ አጋንንትን አባረራለሁ ብሎ ከተነሳ ከቤተክርስቲያን ስርዓትና ሕግ ውጭ ነው። ያ መቁጠሪያ የማን ነው? የአባ እንጦንስ መቁጠሪያ ነው? የአባ መቃርስ ነው? ወይስ ተክለ ሃይማኖት ሲጠቀሙበት የነበረው መቁጠሪያ ነው? እነ ገብረ መንፈስ ቅዱስ የተጠቀሙበት ነው? ከሆነ ስለነኩት ማለት ነው። ስለነኩት ስለባረኩት ልንጠቀምበት እንችላለን። ልክ ቦታቸው ላይ ሄደን እንደምንደፋ እምነቱን በጥብጠን እንደምንጠጣ ማለት ነው። ካገኘ ነው ትክክል ነው፣ ይባርካል። ያውም በፈቃድ እግዚአብሔር። ከመርካቶ የተገዛ መቁጠሪያ ግን መስቀልን ተክቶ ሰይጣንን ያወጣል ማለት ሞኝነት ነው። አራተኛው ይሄ ነው። አምስተኛ እየጨረስኩ ነው። የሌለን ሰዎች መቁጠሪያ የሌለን ሰዎች የደላሎችን ወሬ ወይም የሚቀሰቅሱንን ሰዎች ወሬ ሰምተን ባንገዛ ጥሩ ነው። ምንም አያደርግልንም። መቁጠሪያ ባንገዛ ይመረጣል። የሌለን ሰዎች ማለት ነው። ወይኔ መቁጠሪያ ልገዛ አስቤያለሁ ቢኖረኝ ኖሮ ሰዎች በጸበል ቤታቸው ማነው ጸሎት ቤታቸው ስላደረጉት፣ መኪናቸው ላይ ስላደረጉት፣ አንገታቸው ላይ ስላደረጉት በዚህ ቅስቀሳ ተነድተን መግዛት የምንፈልግ ሰዎች ባንገዛው ይመረጣል። ስድስተኛ፣ የገዛንና ቤታችን ላይ ያንጠለጠልን፣ መኪናችን ላይ ያደረግን፣ አንገታችን ላይ ያደረግን ምንዞር፣ እጃችን ላይ ያደረግን ሰዎች ብንሰበስበው ጥሩ ነው። እንሰብስብና ለሚመለከተው አካል እንስጥ፣ እናስወግደው፣ ድጋሚም እንዳይሸጡት ማለት ነው። ምንም ስለማይጠቅመን ምንም ስለማያደርግ ማለት ነው። ወደ ሰንበት ትምህርት ቤት አምጥተን እንስጣቸው፣ ወይ ወደ ቤተክርስቲያን አምጥተን እንስጣቸው። ለሚገለገሉበት ለመነኮሳት እንስጣቸው፣ ለነማወይ ለነአባወይ ያለ ክህነት ለመነኮሱ እናቶቻችን አባቶቻችን፣ እሱንም አስተምረናቸው እንዴት እንደሚቆጠር ማለት ነው። እሱን ዘርዝረን ብንሰጣቸው በኋላ ላይ ምናልባት post እናደርግላቸዋለን። ከአንድ መጽሐፍ ሳነብ ያገኘሁት ነው። የመቁጠሪያ አጠቃቀም እንዴት መጠቀም እንዳለብን እንዴት መጸለይ እንዳለብን የተጻፈች ነገር አለች። እሱን editor ኦቻችን post ያደርጉላቸዋል። እሱን ማየት ይቻላል። ሰባተኛ፣ ምዕመናን ክህነት የሚጠይቀውን የጸሎት ክፍል ባንል ጥሩ ነው። ክህነት የሚጠይቀውን ለምሳሌ ታምረ ማርያም ላይ ታምረ ማርያምን እያነበበ ካህኑ ማንበቡን ለአንድ አፍታ ቆሞ የሚባርክበት አለ፣ በአራቱም አቅጣጫ ማለት ነው። ስለዚህ እሱ ጋር አሁን ምዕመናን ያንን ሊያነቡ አይችሉም፣ ለእውቀት ካልሆነ በስተቀር ማለት ነው። ቡራኬ የሚያስፈልግበትን ወይም ግሳጼ የሚያስፈልግበትን ኑዛዜ የሚያስፈልግበትን ክፍል በጸሎታችን ክፍል ባንጠቀም ጥሩ ነው። ለምሳሌ አስሬሃለሁ፣ ገዝቼሃለሁ፣ እንደዚህ አይነት ጸሎቶች አሉ። አዝዤሃለሁ። እንዴት ነው እኛ ሰይጣን የምናዘው? እንዴት ነው ሰይጣንን መገዘት የምንችለው? ብንሆንማ ክህነት ለምን ያስፈልጋል? ማንም ምዕመን ሰይጣንን ማቆም የሚችል ቢሆን ክህነት ለምን ያስፈልጋል? እንዴ ማንም እንኳን አይደለም ሰይጣንን አንድ መኪና ማስቆም እንችላለን እንዴ? ትራፊክ ካልሆነ ትራፊክ ከሆን ነው። እሱም ደግሞ እድለኛ ትራፊክ ከሆን ነው፣ ጥሶ ሊሄድ ሁሉ ይችላል። እንዴ መብቱ ሳይኖረን እንዴት ነው ሰይጣንን ገዝቼሃለሁ የምንለው፣ አቁሜሃለሁ የምንለው? ከዚህ ውጪ ታርቅልኝ ዘንድ እግዚአብሔርን ሰይጣንን ክፉ መንፈስን ታርቅልኝ ዘንድ ከሰይጣን ከክፉ መንፈስ ትጠብቀኝ ዘንድ። እንዴ ተለማኙን መርሳት የለብንም እኮ፣ እኛ እኮ ለማኞች ነን። ተለማኙ እግዚአብሔር ነው። ትጠብቀኝ ዘንድ እማጸንሃለሁ፣ ታስርልኝ ዘንድ እማጸንሃለሁ፣ ካጠገቤ ታስወግደው ዘንድ እማጸንሃለሁ፣ ትጠብቀኝ ዘንድ እማጸንሃለሁ እንጂ ይሄ ድፍረት ነው። ብዙዎቹ አሁን በመቁጠሪያ ራሳቸውን እየገረፉ አስሬሃለሁ፣ ገዝቼሃለሁ፣ እንዲህ አድርጌሃለሁ ምናምን የሚሉ ሰዎች አሉ። እንዲህ አይነት ጸሎቶችን ባናደርስ ጥሩ ነው። በትህትና ታረቅልኝ ዘንድ፣ ትጠብቀኝ ዘንድ፣ ታጠፋልኝ ዘንድ እማጸናለሁ እያልን መማፀን አለብን። እመቤታችንንም ቢሆን እንደዚሁ፣ ቅዱሳን አባቶቻችንንም ቢሆን እንደዚሁ ብንማጸናቸው ጥሩ ነው። ስምንተኛው እና የመጨረሻው በየመንደሩ በየቦታው ራሳቸውን የሾሙ፣ በየዩቲዩቡ ራሳቸውን የሾሙ፣ ደግሜ እለዋለሁ፣ ራሳቸውን በራሳቸው የሾሙ፣ ልክ እንደ ፕሮቴስቱ ዓለም ማለት ነው። ነቢይ ነን፣ ሐዋርያ ነን፣ ፈዋሽ ነን ብለው ራሳቸውን እንደሾሙ፣ አጥማቂ ነን፣ እንፈውሳለን ብለው የሾሙ ሰዎችን ባንሰማ ጥሩ ነው። ቤተክርስቲያን ስርዓት አላት። እያንዳንዳችን በስርዓት መኖር አለብን። የካህናት አባቶቻችን ምክር መስማት አለብን። በፈቃድ እግዚአብሔርና በምክረ ካህን መኖር አለብን። እነዚህን ባንሰማ ስርዓተ ቤተክርስቲያን ምን እንደሚል በትክክል ስርዓተ ቤተክርስቲያንን የሚያስተምሩ የቴሌቪዥን መርሃ ግብሮች አሉ። በተለይ EOTC እና የማኅበረ ቅዱሳን ቴሌቪዥን ናቸው። ዩቲዩቦችም አሉ፣ የተመረመሩ ዩቲዩቦች ማለት ነው። እነዚህን በመከታተል ራሳችንን ማብቃት ይጠበቅብናል ማለት ነው። እጅግ በጣም የተወደዳችሁና የተከበራችሁ በቀንዲል ሚዲያ ብቻ የልማድና ክርስትና መርሃ ግብር ተከታታዮች፣ ይህንን መርሃ ግብር ወደ እናንተ ያደረስነው ማንንም ለመንቀፍ፣ ማንንም ለመተቸት፣ ማንንም ለመስደብ አይደለም። ምእመናንን በስርዓተ ቤተክርስቲያን ለመጠበቅ ብቻ ነው። የቤተክርስቲያን ልጅነታችንን አስተዋጽኦ ነው ያደረግነው። በዚህ ስሜት እንድትሰሙን በትህትና እንጠይቃለን። ከስርዓተ ቤተክርስቲያን ውጪ መሆኑ ለእኛም ለሌላውም የሚጠቅም ስላልሆነ እንድትመለሱ አደራ እንላለን። ይህንን ትምህርት like፣ share፣ subscribe በማድረግ ለሌሎቹ እንዲዳረስ የበኩላችሁን አስተዋጽኦ እንድታደርጉ በትህትና እንጠይቃችኋለን። መቁጠሪያና ልማድና ክርስትናችን ወይም መቁጠሪያ በልማድና ክርስትና በዚህ መልኩ ቃኝተነዋል ማለት ነው። ጥያቄዎች ካሏችሁ በዚህ ዙሪያ ማለት ነው ያለ ነቀፋ እና ያለ ነውር ከስር ባለው የአስተያየት መስጫ ቦታ ላይ አስቀምጡልን። እንደተለመደው የዚህ የቀንዲል ሚዲያ ዋና ስራ አስኪያጅና ባለቤት ሊቀ ዲያቆናት ቀዳሚ ጸጋ፣ ዘማሪ ቀዳሚ ጸጋ ማለት ነው፣ ሰብስቦ ያቀርበውና ምላሻችሁን ይዘን እንመጣለን ማለት ነው። ወቅቱ የጾም ወቅት ነው። ይህንን ስናቀርብ አብዝታችሁ እንደምትጸልዩ ታሳቢ በማድረግ ነው። መልካም የሱባኤ ጊዜ፣ መልካም የጾም ጊዜ ይሁንላችሁ። ሰላም ሁኑልን።